ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ በድጋሚ ባለፈው ያደረግነው ቃለ መጠይቅ ከቄስ አዳነ ጋር እንዲሁም ከአቶ ዘውዱ ጋር በሱዳን ያሉ ቤተ እስራኤሎችን በተመለከተ ብዙ ተወያይተን ተነጋግረን ነበር። ዛሬም በድጋሚ ሌላ ችግር ስለተፈጠረ እዛው ከሰሜን ሱዳን ከሚገኙት ከአቶ ሩቤል ፀሐዬ ጋር ይህንን ጉዳይ በተመለከተ ሰፋ ያለ ውይይት አድርገናል። ከባለፈው ቃለመጠይቆች ጋር በተገናኘ ሁኔታ ነው ዛሬ ያወያየ ነው። እስቲ ጠለቅ ያለውን ቃለመጠይቅ ወደ እናንተ እናደርሳለን። በጥሞና እንድታዳምጡ ጋብዛችኋለሁ። ከሬዲዮ ሞዲ ዳዊት ጀግኔ ነኝ። አብራችሁን ቆዩ። ላፍታ ልለያችሁ።
ፀሐይ፣ እንደምን አለ? ደህና ነህ?
እግዚአብሔር ይመስገን።
መልካም። ያው ፈቃደኛ ሆነ ለዚህ ለሬዲዮ ጣቢያ ለሬዲዮ ሞዲ ስለቀረብክ አመሰግናለሁ። እንኳን ደህና መጣህ።
አሜን አሜን። እኔም በጣም ስለምወድ፣ የእኛን ግፍና የእኛን መከራ ስለምታነሳልን በጣም ነው የምንወድ፣ በጣም እናከብረሃለን። ለዚህ ዕድል ስለሰጠኝ በጣም አከብረሃለሁ። እናመሰግናለን።
እሺ፣ አመሰግናለሁ። እስቲ ወደ ቃለ መጠይቁ ላምራና ቄስ አዳነ መኮንን ረዳይ ጋር ከዚህ በፊት ወለጋ ስላሉ ቤተ እስራኤሎች ቃለ መጠይቅ አድርጌለት እንደዚህ እንደዚህ እኔ መሪያቸው ነኝ ምናምን ብሎኝ ነበር። ከዛ በኋላም ከአቶ ዘውዱ ጋርም እንደዚህ ቃለ መጠይቅ አድርጌ ችግር እንዳለ ነው። ዛሬ ደግሞ ከአንተ አንድ ጠበቅ ያለ ነገር ሰምቻለሁ። ምክንያቱም አቶ ቄስ አዳነ ያው እናንተን ወክለው፣ ቤተ እስራኤሎችን ወክለው የሚያስፈልገውን እንቅስቃሴና እርዳታ ሊያደርጉላችሁ በእናንተ በቤተ እስራኤሎች ስም እንደመረጣችሁት ነው የተረዳሁት አይደል? እና ይህም በተመለከተ በመሀላችሁ ያለመግባባትና ግጭት አለ። ቄስ አዳነን ከአንተ ጋርም እንዲሁም ከአቶ ዘውዱ ጋርም አብሬ ቃለ መጠይቅ ላረጋላችሁና እውነቱ የት ላይ እንዳለ ለማረጋገጥ ፈልጌ ነበር። አቶ ቄስ አዳነ ፈቃደኛ አልሆንም። ለራሳቸው የፈለጉትን ሀሳብ ነው የሚያቀርቡት። እንደዚህ ነኝ እንደዚህ ነኝ ነው የሚሉት። ሆነም ቀረም ግን እኔ ሁላችሁንም በተናጠል ለሬዲዮ ጣቢያ ማቅረብ ስለምፈልግ ነው አንተንም ለዚህ ዛሬ ቀጠርኩ። እና ወደ ጥያቄ ልምጣና ትላንትና አንድ ነገር ጽፈልኝ ነበረ። ከአሜሪካ እርዳታ 300,000 ዶላር ተልኳል ብለኝ ነበር። ይሄ 300,000 ዶላር ደግሞ የተላከው ሰውን የነገረ የሆነ ቡቲክ ውስጥ ሱዳኖች እንደነገሩ ነው የሰማው። ይሄ ነገር ምን ያህል እርግጥ ነው? 300,000 ዶላር ለእናንተ እርዳታ መድረሱን ምን ማረጋገጫ አለ? የቃል ንግግሩ ወይም የቃል መልሱ ትክክል ነው ብለህ ታምናለህ?
ዳዊት ወንድሜ፣ ለዚህ ዕድል ስለሰጠኸኝ በጣም እንደገና አመሰግንሃለሁ። መጀመሪያ የቄስ አዳነ፣ የአባታችን ቄስ አዳነ የእህቱ ባል ነኝ።
አዎ፣ የሰማው።
ከዛ እኔ ነኝ አስተርጓሚ የነበርኩት። እኔ ትግርኛ፣ አማርኛም፣ አረብኛም ፈላትኛም አውቃለሁ። ወደ ስድስት ወደ ሰባት ቋንቋ እችላለሁ እኔ አውቃለሁ። አስተርጓሚ የነበርኩት እኔ ነኝ። እኔ ማሳያቸው ነበር ሐዋላ ገንዘብ እንዴት እንደሚላክ፣ የት እንደሚገባ። ታስሮ ነበር እሱ። ከዚህ በፊት ከዛ የመጣ ነው። ከእንትን 54 እዚህ የገባ ነው።
ከየት?
ኢትዮጵያ፣ ከኢትዮጵያ።
ገባኝ። ወደ ሱዳን፣ ወደ ሰሜን ሱዳን።
አዎ፣ ወደ ሱዳን ከመተማው እስከ ሸገራብ የገባ ነው።
ቄስ አዳነም አብረዋቸው ነው የመጡት።
አዎ፣ እነዛ ጋር ያችን ያመጣቻቸው እነ
ብርሃን መለሰም አብራችሁ ነበረች ማለት ነው። ከዛ ከመተማ ስትመጡ?
አዎ፣ ሁላችን ባለ ነው የመጣ ነው። ከፈለክ UN ላይ ደውለህ ታረጋግጣለህ ስንት እንደመጣ ነው። UN ላይ፣ ኮር ላይም፣ አዲስ አበባም፣ እዚህ መተማም።
አዎ፣ እስቲ ስለ ከአሜሪካ ስለመጣው የእርዳታ ገንዘብ እስቲ አጫውተኝ።
ከመጀመሪያው ልነግርህ ብዬ እኮ ነው ዳዊት ወንድሜ። እና እኔ ነኝ አረብኛ ስለማገኘ እኔ ነኝ ሁሉም ወስዳቸው የት ነው ገንዘብ የሚላከው። ከዛ ከትዕግስቱ ጋር ተጣልቶ ነበር እነሱ። ወደዛ ሊሄድ ብዬ እኮ ነው፣ ወደ ገንዘብ ሊሄድ ብዬ ትዕግስቱ አሳሰረው። ቄሴ ክደት ፈጽሞበት እንደዚህ ወስዳለሁ ወደ እስራኤል ብሎት ትዕግስቱ እና አምስት ቤተሰቦች ነበሩ እነሱ።
ትዕግስቱ ማን ነው የሚባለው?
ትዕግስቱ አሳስሮት ነበር። ትዕግስቱ አባቱ በቀለ፣ ትዕግስቱ በቀለ።
እሱም ቤተ እስራኤላዊ ነው፣ ከእናንተ ጋር አብሮ የመጣ ነው።
አይደለም፣ እሷ ነው የመጣችው። ከዛ አሳስሮት ነበር ትዕግስቱ። እኔ አሁን አንድ ጆሮ አይሰማም፣ በአንድ ጆሮ ማወራ ያለው አንተ እስካሁን ወደ ገዳሪፍ ተብያለሁ refer። ግን ውጊያው እየመጣ ስለሆነ እንዴት አድርጌ ነው ሚስቴ ልጄ የሚሄዱ ብዬ በጣም በጭንቅ ላይ ነው ያለነው። በዚህ ያለ ማህበረሰብ በጭንቀት፣ የደም ግፊት፣ የጭንቅላት አእምሯችን በጣም እንትን ሆነዋል። በቃ ጭንቀት ላይ ነው ያለ ነው። ከሰ ነው እኛ ለትዕግስቱ ከሰ ነው። አዎ፣ እንዴት ነው ለአባታችን የሚያሳስር ብለን ቄስ እኮ ኦሪት ቄስ እኮ የተከበረ ነው ብለን በጣም በአረብኛ ተናግሬ አንተ ውጣ እሱን ነው የምንፈልገው አለ ኃላፊው። ኧረ እንዴት ነው መሬት አስሮ እንዴት ነው የምወጣ ብዬ መታኝ በድንጋይ፣ በብረት፣ በእንትን በብረት እጁ የሚይዙት ነበር ብረት። ከዛ ለሱ ሊመታው ሲል እሱማ አትመታው ለእኔ መታኝ ብዬው እግዚአብሔር ብያለሁ። አንድ ጆሮ አሁን ምግል እየፈሰሰ ነው ያለው። አንድ አመት ከምናምን አድርጓል። ከታሰረ አንድ አመት ከምናምን ሆነዋል። አሁን refer ተብያለሁ ወደ ገዳሪፍ።
የሚገርም ነው።
ለሕክምና። ከዛ የኔን ፎቶ እያነሳ የታመሙትም እዚህ ያለን በጠቅላላ በጣም እኛ መንገድ ላይ ፖሊስ ጣቢያ ፊት ለፊት ነው ያለ ነው። እኛ እናመሰግናለን አባታችን አባ ቄስ አብዩ፣ የውለታቸው እግዚአብሔር ክፈላላቸው። በጣም ነው የምናመሰግነው። ከእነሱ ጋር ተማክሮ ወደ ፖሊስ ጣቢያ ነው ያመጡን። እዚህ ሙራኩባ።
በፖሊስ ነው የተደበደብከው? በሱዳን ፖሊስ?
አዎ፣ የሱዳን ፖሊስ።
እና ወደ ሆስፒታል አልወሰዱም? እንደዚህ ጉዳት እንደደረሰብህ ሲያውቁ?
ያ ቃል አሁን ፎቶ ልኬልሃለሁ እኮ፣ ወገቤን እኮ ተመትቻለሁ።
አይቻለሁ።
በቀደም ልኬልሃለሁ ፎቶ።
ለሕክምና ለምን አላኩም?
እንዴት ነው መሪያችን
ጉዳት ካደረሰ ፖሊስ ጉዳት አድርሶብህም ለሕክምና እንዴት አላኩም ብዬ ነው።
አይደለም፣ ወረፋ ነው የሚያዘው እዚህ ሀገር። ሰው ደግሞ ያስፈልግሃል። ወረፋ ነው የሚይዙት። ግን ሁሉም ሱዳን መጥፎ አይደለም። አንዳንዶቹ ደግሞ አዋጥቶ ገንዘብ ትንሽ ከተማ አለች እዚህ ዶካ የምትባል ወሰዱ። አሁን ያሳክሙኛል አንዳንድ ጊዜ። ግን ወደ ገዳሪፍ ደግሞ ሩቅ ነው፣ ብዙ ገንዘብ የሚያስፈልገው ለመግሉ ለምናምን። አሁን አራይት የሚባል አለ ሕክምና እዚህ ተመዝግቤ ወረፋ እየተጠባበቅኩ ነው ያለው። ዶክተር ሁሻ የሚባል አለ ትልቅ፣ በጣም ነው የሚተባበረው እና ይሁዲ በጣም ይወዳል። አያቴ የቅድመ አያቴ ይሁዲ ነው ምናምን ይላል። እውነት ነው ውሸተኛ አናውቅም፣ ግን በጣም ነው የሚተባበረው በሕክምና። ሚስቴም ወልዳ እንኳን ደም ጨርሳ በጣም ነው ንፍሮ የሚባል አለ የሱዳን በሌላ የሚባል ወደ 10 ኪሎ ነው ይዞልን የመጣ ዶክተር ሁሻም። በተለይ ደግሞ ለእኛ በይሁድ እዚህ ያለ ነው በጣም የሚተባበረን ዶክተር ሁሻም። በዚህ አመሰግኖ እፈልጋለሁ ዶክተር ሁሻም። ከዛ ገንዘብ የመጣው እኔን አስተርጓሚ እሷም ትፈራለች፣ እሱም ይፈራል።
እና ገንዘቡን በተመለከተ ቄስ አዳነ ገብተው ሊያነጋግሩ አልፈለጉም። በእሳቸው ስም ነው የመጣው ገንዘቡ።
ሁለታቸው በአንድ ላይ ነው የሚሄዱት። እንደመጣን ከመተማ ከዚህ ከገላባት እስከ ሙራኮባ ሁለታቸው በአንድ ላይ ነው የሚሄዱት። በአንድ ላይ ነው የሚያመሹት እስከ 9 ሰዓት እስከ 10 ሰዓት በቃ አይለያዩም። በቃ ዘመድ ያለኝ ትለዋለች፣ እንዲህ ያለኝ ዘመድ ትለዋለች፣ እንዲህ እኔ እንዲህ በቃ ከአሜሪካም ዘመድ አለኝ፣ ከአሜሪካም ከሌላ ከመላ ዓለም ቤተሰብ አለኝ ትላለች፣ ከጣሊያን ትላለች። እሷ ምላስ አላት፣ በቃ ታሳምነዋለች።
አዎ፣ አሁንም ወደ ዋናው ሀሳባችን እንምጣና ስለ ገንዘብ ጉዳይ።
ቆይ፣ አሁን አስተርጓሚ ስለሆንክ እኔ ሁሉንም አውቀው እኔ። ከዛ አንድ አበሻ አለ፣ አንድ ሱዳን ያለና ምን አለኝ፣ ከ100 ከ1 ሚሊያርድ የተወሰነ ነው። ያኛው ሱዳኔ ምን አለኝ፣ በቃ እናንተ ስለማውቃችሁ የተሸገራችሁ ስለሆናችሁ። ያ ሀበሻው ግን ሶስት ጊዜ አራት ጊዜ ተልኳል። በእኛ አካባቢ አሁን ፖሊስ ጣቢያ ላይ ወንዝ አካባቢ ነው ያለ ነው። ቪዲዮውን አባታችን አባ ቄስ አብዩ አይቶታል። ስንት ተልከዋል ይችላሉ አባታችን። እና በጣም ከወንዙም ከጊንጡም ከእባቡ በቃ ከመሀል ላይ ነው ያለው። በቃ ከወንዙ አካባቢ ነው ያለው፣ ከፖሊሷ በፊት ለፊት። እና እሱን ፎቶ እያነሳ ወደ አንድ ጊዜ ደግሞ ገንዘብ ተልኳል ብሎ ራሱ ልጁና ምክትሉ ቄስ አብይ እንትና ጎበዝ እያለ ምክትሉ ልጁና እሱ ነው ያመጡት ገንዘቡ በኬሻ። የዚህ ሀገር ሱዳን ርካሽ ነው። ቴዲ የሚባል ቴዲና ቄስ አዳነ።
ቴዲ ማን ነው?
የእሱ ልጅ ትልቁ ልጅ አለ። የእሱ ቴዲ የሚባል ቴድሮስ።
ቄስ አዳነ ትልቅ ልጅ አላቸው።
አላቸው።
እና ገንዘቡን ጆንያ ይዘው ሲመጡ እናንተ አይታችኋል?
እና በቃ ራሴ አይቼዋል። ራሴ አይቼዋለሁ እኔ።
ቄስ አዳነ ገንዘቡን አላሳያችሁም? እንዴት አያችሁት ብዬ እንዴት አንተ አየኸው ብዬ ነው።
ይዞ ሲመጣ ያው ቤታችን እዛ ቅርብ ለቅርብ ነው። በቃ የአንድ ሰከንድ የ2 ሰከንድ እኮ ነው ቤታችን። በቃ እዛው ለዛው ለዛው በቃ የተጠጋጋ ነው ቤቱ።
ምን ያህል ገንዘብ እንደተላከ ቄስ አዳነ አልነገሩም?
አይናገሩም። አመስግኑ አሉን። ከየት ነው የመጣው አለን። ከ Jewish Agency ከአሜሪካ ነው የተላከውና አመስግኑ አሉን። ሶስት ጊዜ አራት ጊዜ እኮ ነው የተላከው። ግን ለእኛ የምንሰጠው 3000፣ 3000 ማለት 1 ኪሎ ሩዝ 4000 ነው የሚሸጠው እዚህ አሁን። ስኳር 4000 ነው የሚሸጠው 1 ኪሎ ሩዝ ወይ ስኳር።
በሱዳን ገንዘብ ማለት ነው።
በሱዳን ገንዘብ። እና አመስግኑ ሲሉን እኛ አመሰገን። በቃ ምን እንበለው፣ በቃ አመን ነው መጀመሪያ ዝም ብለን በቃ አባታችን ነው ችግር የለም ብለን አመሰገን እናመሰግናለን።
ምን ያህል ምን ያህል ገንዘብ ነው የተላከው ብላችሁ ለመጠየቅ አልሞከራችሁም?
ኤጀንሲ አሜሪካ ብሎ ጠይቀን ነበር፣ ግን አልነግራችሁም ነው ያለን። ግን መጨረሻ ነው የላከን። መጨረሻ ወደ ግብጽ ይሄዳሉ ተብሎ የሆነ ገንዘብ ተልኳል፣ ወደ ግብጽ ሊሄዱ ነው ብሎ ደላላ ነው ያ ሰውዬው፣ ባለሱቁ ሱፐር ማርኬት ያለው ሰውየው ደላላ ነው። ወደ ግብጽ ይወስዳል ወይም ወደ ደቡብ ሱዳን ወይ ወደ ግብጽ ይወስዳል። ያ ሰውየው ሀብታም ነው። ትልቅ ቡቲክ ነው ያለው። 40 ሰው 50 ሰው ነው የሚወስደው ከዚህ ከማስከር።
አሁን ድጋሚ ወደ ጥያቄው ልምጣና 300,000 ዶላር ያልከኝ በማን ስም ተልኮ ነው? በባንክ ነው የተላከው ወይስ በምን በኩል ነው የተላከው? በማንስ ስም ነው የተላከው?
በሱ ስም ነው የተላከው፣ በሱዳኔ።
በሱዳናዊ ስም ነው የተላከው። ማን ነው?
አዎ፣ እዚህ ሀገር ገንዘብ ሲላክ
ሱዳን ነዋሪ በሆነ በታማኝ ሰው በኩል ነው ገንዘቡ የሚላከው?
አዎ፣ በስልክ ነው የሚላከው።
ገባኝ።
ባንክ የሚባል አለ።
ባንክ ውስጥ ገቢ አይሆንም ገንዘብ። ይሄን ያህል 300,000 ዶላር ብዙ ገንዘብ ነው። በባንክ አይደለም ገቢ የተደረገው፣ እንዴት ደረሰ ብዬ ነው።
እነሱ እኮ ወደ እንትን ሊሄዱ አስቦ ነበር፣ ወደ ግብጽ። ያ የሆነ ድርጅት ወደ ግብጽ ለፉ ብላቸው ነበር። ሲያወራ ነበር ቄስ አብይ፣ ቄስ አዳነ ወደ ግብጽ እንሂድ እያለኝ ነበር መጀመሪያ። እኛ ግብጽ አንሄድም፣ ከተሳካ ከዚህ መጀመሪያ ከኔ ጋር በጣም ጓደኛዬ ነበር።
ጥያቄውን ግልጽ አድርግልኝና አሁን በቀደም የጻፍክልኝ 300,000 ዶላር ያልከው ለምን እንበል ቄስ አዳነ የእናንተ ተወካይ ከሆነ ለምንድን ነው ገንዘቡ በባንክ ለምን ገቢ አልሆነም? በምንስ መንገድ ነው የመጣው? በእጅ እጅ በእጅ ነው የመጣው? እንዴት ነው? እርዳታ ከሆነ ገንዘብ በባንክ ነው የሚገባው። እንዴት እጅ በእጅ ሊደርስ ቻለ?
እንጃ ሱዳኑ የነገረኝ አሳይቶኛል እኮ ገንዘቡ ስንት ተላከው ሱዳኑ አሳይቶኛል። የዛሬ 6 ወር ነው የተላከው ገንዘቡ።
ገንዘቡን ያሳየ ጥሬ ገንዘቡን ነው ያሳየ ወይንስ?
አይደለም፣ በእንትኑ ባንከክ ይባላል እዚህ ሀገር ባንከክ ሐዋላ።
ባንከር። እና
በትንሽ በትንሽ ነው የሚላከው አለኝ። በትንሽ በትንሽ ነው የሚላከው፣ እንደዚህ እንደዚህ ነው የተላከው ምናምን አለኝ። በቃ ግን ስለምናውቀው ሰውየው ስለማይሰጠን እንኳን ነገርከኝ ብዬ ዝም ነው ያልኩት። እናውቀዋለን።
መረጃውን ስጠኝ ብለህ አልጠየቅከውም ነበር ለማረጋገጥ ሁሉ ነገር?
አትሰጥም ነው ያለኝ። ለሰው እንዳትሰጥ ነው ያለኝ። ያው ከቤታችን ቅርብ ስለሆነ ያው 2 ደቂቃ ነው ያለኝ። እኛ አካባቢ ፖሊስ ጣቢያ ፊት ለፊት ነው። አጠገቡ ደግሞ ሱፐር ማርኬት፣ ሻይ ቤት ምናምን ነው ያለው። እና ስጠኝ እስቲ መረጃው ፎቶ ላንሳ ስለው አይ ሰውየው አትስጥ ነው ያለኝ ምናምን ነው ያለኝ።
ቆይ ይሄ ገንዘብ ሲላክ ለማን ተብሎ በማን ነው የተላከው? ምን አይነት ታማኝ ሰው አለ? በአብዛኛውን ጊዜ ይህን ያህል ገንዘብ ሲላክ የ Jewish Agency ወይም ደግሞ የቤተ እስራኤሎች ተወካይ የሆነ በድርጅቱ ስም የከፈተው የባንክ ቁጥር ይኖራል። ብዙውን ጊዜ ከአሜሪካ የሚመጡ ድርጅቶች በድርጅቱ ስም ባንክ ቁጥር ነው ገቢ የሚሆነው። አሁን አንተ የምትለኝ ግን በጆንያ ገንዘብ ተሰጥቶ ቄስ አዳነ ይዞ ሲገባ አይቻለሁ ነው የምትለኝ እና በጣም አስቸጋሪ ነው ለመስማት።
አይደለም፣ ይሄ ያየሁት አሁን ይሄ ያየሁት የመጀመሪያው ነው። ሶስት ጊዜ አራት ጊዜ እኮ ነው የተላከው ገንዘብ።
አሁን የመጨረሻ አሁን ለእኛም ክህደት ሊያስብ ያሰበው የመጨረሻ ነው ያየሁት። ልንጣላ በቃ የሆነ ጥቅማ ጥቅም ሲያገኝ ወደ እኛ አይቀርብም። በቃ የማግለል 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 ሲመጣ እንጂ ከዛ በፊት ስንት ጊዜ ተልኳል ገንዘብ? ሶስት ጊዜ አራት ጊዜ ተልኳል። አንድ ጊዜ 3000፣ አንድ ጊዜ 4000 ሰጠናል። እሱ 7000።
በነፍስ ወከፍ ለእያንዳንዳችሁ ነው 3000 3000 የሚሰጣችሁ? እና ያ 300,000 ዶላር እንደደረሰ አንተ ሰውየው በነገረህ በድምፅ ቃል ነው እንጂ ወረቀቱን አላሳየህም ማለት ነው።
እንኳን ደስ አለ ነው ያለኝ። እንኳን ደስ አለ። መጀመሪያ እኔ እና እሱ እንደተጣላን አያውቅም። እንኳን ደስ አለ፣ እንደዚህ እንደዚህ ደርሶታል ገንዘብ፣ እንኳን የት ልትሄዱ እናንተ ልትወጡ ነው እንዴ ምናምን አለኝ። ኧረ የማውቀው ነገር የለኝም አልኩት።
እና የተጻፈውን የዶላር ብዛት አሳየህ 300,000 ዶላር መሆኑን?
አዎ፣ ከአሜሪካ ነው የተላከ ነው ያለ።
ለምን መሰለህ አሁን የጠየቅኩ በትክክል መረጃ አለ ብሎ ለማቅረብ እንዲመች ብዬ ነበረ። ያ ነገር ቢኖር እንደዚህ እንደዚህ እየተሰጠ አለ ብሎ መረጃ ለማቅረብ በቃል የተነገረ ነገር ብዙ ጊዜ ትንሽ ይከብዳል፣ ለሚሰማም አዳጋች ነው። ለዛ ብዬ ነው የጠየቅኩህ።
ትክክል ነው። እዚህ ሀገር ዳዊት ወንድሜ፣ እዚህ ሀገር ገንዘብ ሲላክ አሁን አንተ ብትልክልኝ ገንዘብ በሰው በሌላ ስም ነው እንጂ እኛ የስደተኛ ወረቀት ነው ያለን።
ገባኝ።
በእኔ ስም አይላክም።
ባንክ ቁጥር ባለው ሰው መላክ ይቻላል። የባንክ ቁጥር ባለው ሰው እሱ ሰውየው ይሰጣል።
አሁን አንተ ብትልክልኝ በእኔ አይልክም። በቃ የሆነ ባለሱቅ፣ የሆነ ነዋሪ፣ የዚህ ሀገር ነዋሪ በቃ ላክም ገንዘብ።
ገባኝ። ያ 300,000 ዶላር የተላከውም እናንተ ሱዳን ውስጥ ዜግነት ስለሌላችሁ ባንክ መክፈት አትችሉም። ነዋሪው በሆነ በታማኝ ሰው ባንክ ቁጥር ነው ገንዘቡ ገቢ የሆነው።
በቃ በታማኝ ነው። ብዙ ስለተላከ መጀመሪያ የተወሰነ ይላካል፣ የተወሰነ ይላካል። ታማኝ ሲሆን ይላክለታል።
እና ይሄ 300,000 ዶላር ከደረሰ በኋላ ቄስ አዳነን አናግራችሁታል? እንዴት ነው እንደዚህ ገንዘብ ተልኳል ለምን አይሰጠንም ብላችሁ አንተ ወይም አልጠየቅም?
ኮር ላይ ጠይቀናል። ኮር ላይ የሚባል አለ። ኮር ላይ ጠየቅነው፣ ዘመዴን የላከልኝ አለ።
አምኗል። ግን እንደደረሰ ገንዘቡን አምኗል ቄስ አዳነ።
አዎ፣ ገንዘብ የተላከልኝ አሁን ጋሽ ጎበዜ ጠይቆታል። ገንዘብ በእኛ ስም እኮ ነው ሲመጣልህ የነበረ ገንዘብ፣ ለእኔ የተላከው ገንዘብ ዘመዴ ነው የላከልኝ አለ። ጋሽ ጎበዜም ጠይቀዋል።
ጋሽ ጎበዜ ማለት
ግን ጋሽ ጎበዜ 300,000 ዶላር እንትን አያውቅም። ግን ማት ገንዘብ ሲላክ ነበር። ሊያውቅ ይችላል፣ አያውቅም ይችላል ጋሽ ጎበዜ። ግን ጋሽ ጎበዜ አበባዬ ሁነን ፖሊስ እንትን ኮር ሂደናል። እነሱ ተደብቆ ሌሊት ሲሄዱ ዋ የመጣው እድል ለሁላችን ነው ወይስ ለእነሱ ነው ብላ በቃ ከዛ
እነሱ ወዴት ነው የሄዱት?
አስጠን እንጂ ሊጠፋ ብሎ ነበር። የዛሬ 3 ወር 4 ወር በሌሊት መኪና አምጥቶ ሊጠፋ ብሎ ነበር ወደ ደቡብ ሱዳን። የሆነ ድርጅት አለ፣ የሆነ ድርጅት አለ። ሱዳን ምንድን የሚለን የኮር ኃላፊ የሚለን ለሁላችሁ ነው። ይሄ ድርጅት የመጣው ቤተሰብ የሌለው እስራኤል ውስጥ የሚወስድ ነው። እኛ ደብዳቤ መጥተዋል፣ ግን አሁን ውጊያ ስላለ እንዴት አድርገን የምንወስዳችሁ ብሎ አለኝ። ከማል የሚባል አለ ኃላፊ እዚህ።
ወዴት ሊወስዷቸው?
የሱዳን ወደ ደቡብ ሱዳን።
ጦርነት ስላለ መውጣት አይቻልም።
እሱ ግን ገዳሪፍ ሄዶ እስከ ቦር ሱዳን ሄዶ ሌሎቹ ሄደዋል ሀገራቸው፣ እኛ የቀረነው 20 ሰው ነው ብሎ ተናግሮ ከዛ የመጣች ደግሞ ከሱ ጋር ከዛ ቤት ሲያደር የነበረው መጣ ደግሞ እዚህ ሀገር እህል የሚቀበሉት ያለ ስደተኛም ከካርቱም የመጣን ብሎ የ UN ያወጣሉ ወረቀት ስደተኛ። እነ ቄስ አዳነ እኮ እንደዚህ እንደዚህ ያለ እናንተ አላችሁ እንዴ? ቄስ አዳነ እኮ የሉም ብሎኛል፣ ሂደዋል ወደ ሀገር ቤት ብሎናል። እንደዛ ብለው እኮ ተናግረዋል። ለማን የ20 ቡድን እኮ እየሰራ ያሉ ምናምን አለች። ዘውዱ ትባላለች፣ ገዳሪፍ ነው ያለችው። እና በቃ ለመውጣት ሲያስቡ ስመንጃል ነው ገንዘብ የተላከ ማት ነው ያለው ገንዘብ ከማል ለምን አይነግሩንም? ለምን አይሰጡንም? እኛ እኮ እዚህ በችግር ነው ያለ ነው። ፖሊስ ጣቢያ ተጥለን ያለ ነው። ፊት ለፊት ፖሊስ ጣቢያ ነው ያለው። በሱዳን መንግስትና መጀመሪያ እናመሰግናለን። የሱዳን መንግስትና የሱዳን ህዝብ እናመሰግናለን። እሱ በጣም ነው የሚያከብረን፣ በጣም ነው የሚተባበረን። ግን እነዚህ ሰዎች እየሄዱ ነው ያሉ ስጠን እንጂ በእኛ ስም እኛ እህል እየሸጥን ከምንረዳው እርዳታ እየሸጥን እህል ዘይትም ምንም የሌለን እየሸጥን ነው የምንሰጠው ለሰው ለስልክ እያለ 3 አመት 500 500 1,000 1,000 ከፈለግ በወርም ሶስት ጊዜ አራት ጊዜ በቃ።
ለማን? ለቄስ አዳነ?
እግዚአብሔርን ብያለሁ። በቃ ለቄስ አዳነ ለስልክ ብለን የምናወጣው ገንዘብ እግዚአብሔርን ብያለሁ። እራት ማንበላበት ቀን አለ። ሽሮ እንኳን ሽሮ የወዳክር ሽሮ ነው የምንበላው፣ የማሽላ ዘይት አድርገን በቃ ያልፍልናል ብለን እንገባለን እያልን እና እያዋጣን እንደዚህ እንዴት ነው እንደዚህ የሚያደርገን ስንለው ስጣቸው አለ። ስጣቸው፣ አንተ የምታገናኘው ስልኮች በውጭ ያሉ ድርጅቶች ስጣቸው አለው ከማል። እኔ እኮ ስልክ የዘመዴ ነው አልሰጥም አለ። የሚላክልኝ ገንዘብ እኮ ከዘመዴ ነው እንጂ የእናንተ ዘመድ ምናምን አይደለም አለ።
ከማል ማን ነው?
አለች ከማል ኃላፊ ነው፣ የዚህ የስደተኛ የኮር ኃላፊ።
የስደተኛ በአጠቃላይ የሁሉ ስደተኞች ኃላፊ ነው።
አዎ፣ በጣም ነው ለእኛ የሚተባበረን። በዚህ ውስጥም ላመሰግነው እፈልጋለሁ። እሱ በጣም ነው የሚተባበረን። አይዛችሁ ያልፋል ነው የሚለን በቃ።
አሁን ጠቅለል እናድርገውና ሀሳብህን ምን ለማስተላለፍ ነው የምትፈልገው? አሁን ከቄስ አዳነ ጋር ያላችሁ ግንኙነት ሱዳን ውስጥ ያው ሰሜን ሱዳን አሁን የእርስ በርስ ጦርነት ከጀመረ ቆይቷል። ጦርነቱ እየተፋፋመ ነው። ወዴት እንደምትደርሱም እናንተ አታውቁትም። እና ይህም በተመለከተ አሁን አድማጮች ቄስ አዳነን በተመለከተና ስላለው ሁኔታ በጥቅሉ ምን ለማስተላለፍ ትፈልጋለህ?
በቃ የእኛ ጉዳት ያለ በዓለም ላይ ያለው ይሁዲ ይስማን ይወቀን። በዚህ ያለው በአንተ በዳዊት በጣም ነው የምናከብርህ፣ በጣም ነው የምንወድህ። ይህን እድል ስለሰጠኝ በጣም ነው በጣም በቃ ቃላት ያጥርብኛል። እና እኛ በችግር ላይ ነው ያለነው። ክዳት አባታችን ቄስ አዳነ ክዶናል። እንደዚህ አልነበረም። ለእሱ ብዬ እስከ ጆሬ ያለ በጠቅላይ እዚህ ያለው በጠቅላላ እዚህ አባል ያለው ለእሱ ብሎ ጸሎት የሚያደርግ ታስሮ እያለ እኔ እስከ ገዳሪፍ እስከ ዶካ ሄጄ እሱ እህትም አለች አስረስ የምትባል ልጁ ያውቃል። የተወሰነ ወርቅ ነበር ደብቄ የእናቴ ወርቅ ሽጬ ነው እሱን ያስወጣሁት ቋንቋ ስለማቅ እና እንደዚህ ክዶት ስላመጣብን በጣም ነው የማዝነው። እና የዓለም ይሁድ በቃ ይርዳን ይወቅልን ችግራችን። አሁንም ደውዬ ነበርኩ ገዳሪፍ ሕክምና ሄጄ ነበር ቅድም ውጊያው እየመጣ ነው ያለው። እንዴት ነው ሚስት ጥላ የምትሄዱ እያለኝ ነበር። አንድ ጓደኛ የሱዳን አለ። ታዲያ ጆሮዬ እኮ እየደማ ነው ያለው፣ ምግል እያወጣ ነው ያለው። እንዴት አድርጌ ነው ሕክምና ሄዳል ወደ ገዳሪፍ ብዬው አሁን ውጊያው እየመጣ ነው ያለው። የትግራይ ስደተኛ አለ በዚህ በተነድባ የሚባል ወደዛ እየቀረበ ነው ያለው። እና አንድ ችግር እንኳን ቢመጣ ሚስት ይዘህ ጥፋ ነው ያለኝ። እና በቃ ተቸግረን ያለ ነው በጣም። የዓለም ይሁዲ ይርዳን።
አሁን ቄስ አዳነ ይህ $300,000 ከተቀበለ ምን ያህል ጊዜ ሆኖታል?
ወደ 6 ወር ሆኖታል።
የት እንዳለ ታውቃላችሁ? አሁን ቄስ አዳነ
ነገርን በቃ እኔ አሁን የሱ የት ነው ያገባሁት? ከቤቱ እንኳን ሰላም የለውም። ፊቹ ነው ያላት፣ ፈተሹ ነው ያላት።
አንተን
ሊሰርቃት ብሎ ነበር ሌሊት። አዎ ሊሰርቃት ብሎ ነበር ሌሊት።
ልጆቿን ልጆች አሏችሁ፣ ይሄንንም አላሰበም።
ልጄማ እኔ አልሰጥም ብዬ ኧረ እሱ እንጃ በቃ በች በብርሃን የምትባል ጭንቅላቱ ታዘረዋለች፣ በቃ ታሽከርክረዋለች። በብርሃን በቃ ፊቹ አላት። እንዴት ነው ባሌ ነው የልጆች አባት ነው፣ እንዴት ነው ጥዬ የምሄደው? ከፈለግሽ ከኔ ጋር ነይ፣ ካልፈለግሽ ተይ አላት። በቃ ለእሷ እንዴት ነው እሱ እኮ እያለቀሰ ነው ያለው። እንዴት ነው ጥዬ እንዴት ሰላሙኝ እኖራለሁ? ህሊናዬስ እንዴት ይረጋጋል አለችው። አሁን ጊዜው አይደለም አላት። አሁን ጊዜው አይደለም። በቃ አንድ ወንድ ልጅ ዮሴፍ ይባላል።
አሁን ቄስ አዳነ ፈልጋችሁ ለማግኘት አልሞከራችሁም? ለመነጋገር በሰላምና ሁኔታውን ለመፍታት?
ፈልገን ነበር፣ ደውለልን ነበር ለአባታችን ለቄስ አብዩ ተነጋገሩ ነው ያሉን። እንደውለት ስንል ስልኩ የለም፣ ተዘግቶ ነው ያለው።
አያነሳውም ማለት ነው። ከነጭራሹ ጥሪ አይገባም።
አያነሳውም፣ ጥሩ አይገባም። በቃ
ግን አሁን ቄስ አዳነ እዛው ሰሜን ሱዳን ውስጥ ነው ያለው፣ አልወጣም ነው ወይ ወጥቷል?
እኛ አናውቅም፣ የት እንዳለ አናውቅም። ግን በቃ በሌሊት ነው የሄዱ፣ ተደብቆ በሌሊት ስለሄዱ እኛ አናውቅም የት እንደሄዱ አናውቅም። እኛ እዚህ አካባቢ ያለ ነው። በጣም መሪያችን እንደዚህ ሲክደን በጣም ነው ያሳፍራል። የኦሪት ቄስ በጣም የተከበረ ነው። እንጃ ቀልድ ነው የሆነ በቃ በጣም ነው የሚያሳዝነው።
መልካም እንግዲህ ሩቤል ፀሐይ ከሰሜን ሱዳን ለሰጠህን ለዚህ በሰሜን ሱዳን ውስጥ ከቄስ አዳነ ጋር ቤተ እስራኤሎች እዛ ሱዳን እንዳላችሁና ቄስ አዳነ እናንተን ወክለው እየመሯችሁና አስፈላጊውን ነገር አረዳችኋለሁ እያሉ ከእናንተ ጋር አብረው እንደቆዩና ክደት ደርሶብናል ነው የምትለኝ። እና ይህን
አሁንማ አለቃቸው ነው ያለው። በቃ
አዎ እንግዲህ መልእክት እዚህ በእስራኤል ሀገር ለሚያዳምጡ አድማጮች ለቤተ እስራኤሎች ይሰራጫል።
ከሬዲዮ ሞዲ ጋር ላደረግከው ቆይታ አመሰግናለሁኝ። እግዜር ይስጥልን። ደህና ቆይልኝ። እንግዲህ ሩቤል።
አሜን አሜን። ዳዊት ወንድሜ በጣም ነው የማመሰግን። በቃ የእስራኤል ይሁድ የሆነ በመላ ዓለም ያለው ይሁድ በቃ ይርዳን ይርዳን። በጣም ተቸግረን ያለው ነው። በዚህ ኢኮኖሚውም፣ በዚህም ችግሩም፣ በዚህም ውጊያው እየመጣ ነው ያለው። ያለንበት አካባቢ ፖሊስ ጣቢያ ነው። በጣም ወንዝ አካባቢ ነው ያለ ነው። በቃ እንጃ ምን ልበል። በቃ ሰማን ሁሉ ይርዳን በጸሎትም በሁሉም ነገር በቃ እና አመሰግናለሁ ዳዊት ወንድሜ፣ በጣም ነው የማመሰግነው ለዚህ እድል ስለሰጠኝ።
እሺ፣ አመሰግናለሁ። ደህና ሁንልኝ።
እሺ፣ አሜን።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን፣ መከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁ ዝግጅታችን ነው። ዝግጅታችን ገና አልተጠናቀቀም። ቀጣይ ቃለመጠይቅ የምናደርግለት አቶ ዘውድ ይሆናል። በዚሁ ጉዳይ ላይ ዙሪያ የምናጠነጥን ይሆናል። አብራችሁን ቆዩ። ከአንድ መሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁን ቆየው። ዳዊት ጅግን ነኝ። ቆይታችሁን ከእኛ ጋር አድርጉ። አድማጮች፣ ወደ እናንተ ተመልሰናል። ከዚህ በላይ ያደመጣችሁት ዜማ በ lead guitar የተቀነባበረ ቆየት ያለ የተክሌ ተስፋዝጊ ጣዕም ያለው የቆየ ተወዳጅ ዜማ ነበረ። ፍቅሬ ተለመኒ፣ ፍቅሬ ተለመኒ፣ ብሰንኪ ፍቅረኪ ሞት ሂወስደኒ፣ ፍቅራችን ሞት እስኪወስደን ድረስ አብረን እንኖር እንደማለት ነው ዜማ ትርጓሜው። ወደ ቃለ ምልልሱ እናምራለን። አብራችሁን ቆዩ።
እግዚአብሔር ይመስገን ደህና ነው ወንድሜ ዳዊት።
ደህና ነኝ፣ እግዚአብሔር ይመስገን። መልካም። እንግዲህ ባለፈው በሱዳን ስላላችሁት ቤተ እስራኤሎች ቃለመጠይቅ አድርገን ነበረ። ዛሬ በድጋሚ ነው የምናደርገው። ከባለፈው ምን አዲስ ነገር አለ? ባለፈውም ቄስ አዳነ ደውሎ አናግሮኝ ነበረ እና ሁለታችሁን አገናኝቼ በአንድ መስመር ላይ እውነታው እንዲወጣ ፈልጌ ነበር። አቶ ቄስ አዳነ ግን ፈቃደኛ አልነበሩም። ዛሬ እስቲ አንተ እሱንም በተጨመረ ሌሎች አዲስ ነገሮችም ካሉ ታናግረኛለህ። የቄስ አዳነ የእህቱ ባልም በዋትሳፕ ጽፎልኝ ነበረ ችግር እንደነበረ እና እስቲ በአጠቃላይ ይህንን ሁሉ እንዳስስ ዛሬ።
እሺ ወንድሜ፣ በቅድሚያ ይህንን እድል ስለሰጠን እናመሰግናለን። ለምን እኛ 3 አመት ሙሉ ድምጻችን እንዳይሰማ ታፍነን ነበር ተቀምጠን የነበረው ማለት ነው። ወደ ቤተሰብ እንኳ ስልክ መደወል አንችልም ነበረ። ወደ ቤተሰብ ስልክ የሚደውል ሰው ካለ ከአባልነት ተሰርዘሃል እያለ ሁሉ ያስፈራራን ነበረ። ስለዚህ ቤተሰቦቻችን ላይ ራሱ ደውለን አናውቅም፣ ስልክ አንደውልም ላሉ ለቀሩት ቤተሰቦች ማለት ነው። አሶሳ በባምባሲ ስደተኛ ጣቢያ ይገኛሉ። እና በመቀጠል ከመጀመሪያው ለሰዎች እንዲረዱት የምነግርህ ማለት ነው፣ ጎበዜ ዳኛው እና ቄስ አዳነ የወለጋ ሊቀመንበር የቤተ እስራኤል፣ ጎበዜ ምክትል ነው ሆነው ነው ሲመሩ የኖሩት። ጎበዜ በገንዘብም የተሻለ ስለነበረ በሁሉም ነገር እርዳታ የሚያደርግለት ጎበዜ ነው። ሁሉን ነገር የሚያግዘው፣ ትራንስፖርት ወደ አዲስ አበባ በሚሄድ ሰዓት አንዳንድ ጉዳዮችን ለማስፈጸም የሚረዳው ጎበዜ ነው። በብዙ ነገር የሚሸፍነው፣ የራሱን ስራ ትቶ በሰዓቱ እዚህ እሱ ጉዳይ ላይ አድርጎ ሁሉን ነገር እያገዘው ነበር የነበረው። እንደ ወንድም ነው ከእነሱ ቤት ገብቶ የሚጫወተው፣ ሁሉ ነገር በቃ እንደ ወንድም ነው። እንደገና የጎበዜ ባለቤት ምሳዬ፣ የቄስ አዳነ ባለቤት ፀሐይነሽ አያሌው፣ የእኔ ባለቤት ወርቅነሽ አያሌው እህትማማቾች ናቸው። ሶስቱም ማለት ነው። ቤተሰብ ነን ሁላችንም። ወደ ሱዳንም ተሰደን ስንመጣ ይሄ ሁሉ ይገጥመናልም ብለን አላሰብነውም።
እንደዚህ አይነት ፈተና እንገባለን ብለን አላሰብነው። ለምን ከመቀራረባችን ቤተሰብ ከመሆናችን የተነሳ ማለት ነው። ሱዳን ላይ ተሰደን ስንመጣ ብርሃን የምትባል ባለፈውም እንደነገርኩ ከአዲስ አበባ የመጣች እሷ ነበረች መታ ከአዲስ አበባ እና በሂደት ቀስ እያለ ጎበዜንና ቄስ አዳነን አጣልታ አለያይታቸዋለች። በፊት ቢጣሉም በአንዳንድ ነገር መልሰው ይታረቁ ነበረ። እሷ ከመጣች በኋላ እሷና ቄስ አዳነ እኛ ማህበር እሷ ከገባች በኋላ ሁለቱን እንዲለያዩ አድርጋቸዋለች። ከዛ እሷ ራሷን እንደ ምክትል ሊቀመንበር አድርጋ ሾመች፣ በራሷ ጊዜ ማለት ነው። ፈላጭ ቆራጭ ነበረች በዛ በእኛ ማህበር ውስጥ እና ራሷን እንደ ምክትል አድርጋ ስትሰራ ነው የቆየችው። ከዛ በኋላ ጎበዜና ቄስ አዳነ በጣም እንዲጣሉ አደረገች፣ እንዳይቀራረቡ አደረገች። ጎበዜ ላይ አድማ እንዲደረግ አደረገችበት። እንዳናዋራው፣ ሰው ሁሉ እንዳያወራው፣ ደህና አደርክ እንዳይለው አደረገች እሷ ማለት ነው። ለምን ጎበዜን ይፈሩታል። በእድሜም ከሁላችንም ትልቅ ነው። በቃ በማንኛውም በአነጋገርም በሁሉም ነገር የተሻለ ችሎታ ያለው ሰው ነው ጎበዜ ማለት ነው። አሁን እነሱ ከኛ ለመለየት ስላሰቡ አሁን ማንን እናንትን እንበል፣ ቅድሚያ ማንን እንጉዳ፣ ማንን ከዚህ ቦታ ለመንቀል ለማባረር እንሞክር ብለው ሲያስቡ ሌሎቹ ምንም መናገር አይችሉም፣ የሚተዋወቁት ሰው የላቸውም። በቃ እነዚህ ምንም አይሰሩም፣ በጎች ናቸው፣ ትተናቸው መሄድ እንችላለን። ይሄ ጎበዜ ግን እዚህ ከቀረ እሱ በቃ አይለቀንም እና እሱን ከዚህን ማስወገድ አለብን። ይህ የሚሆነው ደግሞ አንተ ቤተሰቦችህን እንዲያኮርፉ ታስደርግ፣ ሁላችንም ደህና አደርክ አንበለው። ከነ ስድስት ቤተሰብ ነው ጎበዜ የነበረው እዚህ ሱዳን ላይ ማለት ነው። ሰሜን ሱዳን ነው ያለ ነው። ሰሜን ሱዳን አምራኩባ።
እዛው ነው ያላችሁ። እንዴት ነው የሰላሙ ሁኔታ? ጦርነት አለ ወይስ የተረጋጋ ነው?
በጣም አሁን እየሰጋን ነው ያለ ነው ዳዊት። እና አሁን ወደዚህ ቀርበዋል ነው የሚባለው የሱዳን ተፋላሚ ኃይሎች። እንደውም የትግራይ ሰራዊት ገብቶ ነው ያረጋጋቸው ነው እየተባለ ያለው። እንደገና ደግሞ ትናንትና የሆነ ዜና ተሰርቷል፣ ሊወጡ ነው ወደ ትግራይ እየተባለ ነው። እና እኛ በከፍተኛ ጭንቀት ላይ ነው ያለ ነው። አሁን በጣም እየደነገጥን እየፈራን ነው ያለ ነው።
ወደ ደቡብ ሱዳን ለመሄድ አልሞከራችሁም? እዛ ጦርነት የለም። ከሱዳን ካርቱም አካባቢ ካለው ግጭት ደቡብ ሱዳን ሰላም ነው አይደለ? ወደዛ ለምን አትሄዱም? ጦርነቱ ገፍቶ ከመምጣቱ በፊት።
ደቡብ ሱዳን ለመሄድ ብዙ ነገር ያስፈልጋል። ገንዘብ፣ ኢኮኖሚ ያስፈልጋል። ደቡብ ሱዳን እንድንሄድ ተዘጋጅቶ የነበረ የእስራኤል ይሁዶች ማህበር እኛን ወደ ደቡብ ሱዳን ሊያወጡን ተነስተው ነበር፣ የዛሬ 3 ወር አካባቢ ማለት ነው። ግን ቄስ አዳነና ብርሃን እኛን ለይተው እነሱ ሊወጡ አዘጋጁ። እኛን ወደዚህ ትተው ማለት ነው። እነሱ ሊወጡ ነበር። ግን እኛ በሬዲዮ መልእክት በማስተላለፋችን ያ ነገር ከሽፎ ይሁን አናውቅም፣ እነሱም አልሄዱም። እዚህ ነው የከረሙት። እሱና ብርሃን ግን ሬዲዮ ስርጭቱ ከተስተላለፈ በኋላ እኛ ከችግራቸው ከዛ ከነበረው ነገር ወጥተው ችግሩን ያስተካክሉታል፣ ይቀርፉታል ብለን ነበር ያሰብነው። ችግሩን ከመቅረፍ ይልቅ በሌሊት ወጥተው ወደ እንትና ማን ነው ፖርቱ ሱዳን እዛ 3 ወር ነው ተቀምጠው ምን እንዲያወሩ በእኛ ላይ ምን እንዲያደረጉ አናቅም። ምንም የምናውቀው ነገር የለም። እዛ ላይ 3 ወር ከርመው ቤተሰቦቹን አውጥቶ ከሰላ የሚባል ቦታ አሁን ይዟቸው ሂዷል። እና ከሰላ የሚባለው ቦታ ስደተኞች ወደ ውጭ የሚወጡበት process የሚጨረስበት ቦታ ነው። እኛ ለዚህ እዚህ ለምን እንደቀረንም አናውቅም። እና እንደዚህ አይነት በደል በድሎናል። እኛ አሁን ብቻችን መሪ የለንም። ከመጽሐፍ እንኳ ያነስ የለም። ከእስራኤል የተላከ መጽሐፍ ብዙ ነበር። ግማሹ እንኳ ስንሻገር ሱዳን ወደ ከኢትዮጵያ ወደ ሱዳን ስንሻገር ተዘርፏል። ግን የተወሰነ አንድ ሶስት አራት ነበር። አንድ እንኳ ተውልን ብንለው ሁሉንም ይዞት ሂደዋል። አሁን እኛ በጨለማ ውስጥ ነው ያለነው። UN ነው፣ UN እና ኢናርስ የሚባል ድርጅት ነው እየረዳን ያለ ነው። ግን አሁን ትናንትናም ቅስቀሳ እየተደረገ ነው፣ ወደ ትግራይ ሊወጡ ነው ተብሎ ማለት ነው። እና እኛ አሁን በጣም ከፍተኛ ስጋትና ለቅሶ ላይ ነው ያለ ነው። በቃ በከባድ ሁኔታ ነው ያለ ነው።
UN ኦች እንዴት ነው ወደ ሌላ ቦታ ሊያሻግሯችሁ አልሞከሩም? እናንተ ሰው በሰው አልጠየቃችሁም? ባለው ጦርነት የተነሳ?
አሁን ቄስ አዳነ አድራሻ የይሁዲ ማህበራት በእነሱ በኩል አድርገው ሊያወጡን አስበው ነበረ። ግን ይሄንን እሱ ደብቆታል አድራሻውን። ቄስ አዳነ ነው አድራሻውን የሚያውቅ፣ የዛ የይሁዲ ማህበራትን ማለት ነው። እዚህ ያሉትም አያውቁትም። ስለዚህ እሱ ደግሞ እኛም እንዳናገኘው እነሱም እንዳያገኙ አድርጎ ደብቆ በራሱ ነው የያዘው። ለምን እኛ ጋር እንዲተዋወቁም አይፈልግም። ደብቆ ነው የኖረው እኛን ማለት ነው።
አሁን ታዲያ ይህም በተመለከተ ባለፈውም ቃለ መጠይቅ አድርጌላችኋለሁ። አሁንም እዛው ላይ ነው ያለ ነው። ምን መፍትሄ አለ ብለህ ታስባለህ? ይህም በተመለከተ አሁን አንተ ባለበት አካባቢ ሌላ አማራጭ በቅርብ ያለ?
እስካሁን ድረስ ምንም መፍትሄ ያገኘነው ነገር የለም። ለምን እሱም ከድርጊቱ ይቆጠባል ብለን ነበር። ከድርጊቱ አልተቆጠበልም። እኛ ያገኘነው መፍትሄ የለም። ዳዊት ብቻ ዝም ብለን ሁልጊዜ እያለቀስን ነው። እኔ ጋር ያሉት ህፃን ልጆች ይዘው 3 4 ልጅ ይዘው የተሰደዱ አሉ አብረው ከእሱ ጋራ ይኸው ዝም ብለው እያለቀሱ ነው፣ እየታመሙ ነው ያሉት። እንደውም በለቅሶ የተነሳ ማለት ነው።
በቅርብ አካባቢ አታዩትም አሁን ቄስ አዳነን?
ቄስ አዳነ ሩቅ ነው፣ ከኛ ርቆ ነው የሄደው። ለምን እዛ ጋር ሄዶ የራሱን process ለመጨረስ ነው ሄደው እኛን በመለየት ማለት ነው። እና ከዚህም ወጥቶ ሱዳን ሱዳን ነው እና ከዚህ ወጥቶ እዛ ከሰላ የሄደው አንደኛ ከአሁን እኛ ውጡ ስንባል እሱ አይወጣም ሄዷል እዛ ጋር በዛው የውጩን process ይጨርሳል። ሁለተኛ ደግሞ ወደዛ ሄደው ወደ ኢትዮጵያ ነው የምንሄደው ብለው ነው የሄዱት፣ በውሸት ማለት ነው። እኛ ወደ ኢትዮጵያ ሄዱ ብለን ወደ ኢትዮጵያ እኔን ተከትለው ቤተሰቤን ይሄዳሉ ብሎ ነው እሱ የወጣው፣ እኛን ለመሸወድ ነው። እና ተከተሉን፣ እኛም ወደ ኢትዮጵያ ነው የምንሄደው ብለው ነው የሄዱት፣ በውሸት ማለት ነው። ግን እኛን ለመሸወድ እንደ ህፃን ልጅ ነው የሰሩት ስራ።
ባለፈው እንደነገርከኝ እርቅ ለማድረግ በሽማግሌ ተቀምጣችሁ ለመስማማት ተሞክሮ በኋላ እንደገና ሳይሳካ ቀርቷል። አሁን ድጋሚ ለምን አትሞክሩም? ማለት በሽምግልና ቀርባችሁ በዘዴም ቢሆን የዛ የሚረዳችሁን ድርጅት አድራሻ ተቀብላችሁ ከዛ በኋላ ቢጣላችሁም ችግር ላይፈጠር ይችላል እና እንደዛ ነገር ለምን አትሞክሩ?
እኛ ደስ ይለናል ዳዊት። ከመጀመሪያውም እኛ መጣላት አልፈለግንም፣ ከእሱ ጋር ልንጣላ አልፈለግንም። ለምን እንደ አባታችን አይተን ተከትለን የመጣ መሪያችን ነው ብለን ነው። እንደዚህ አይነት ክደት ይፈጽምብናል ብለን አላሰብንም። ልንጣላውም አልፈለግንም። አሁንም እንደውም በእስራኤል ሀገር ላሉ አባቶች አሳስረውኝ በድለውኝ እያለ ነው እያለ ያለው።
ለምንድን ነው ከእናንተ ጋር መስማማት ያልፈለገው፣ ሊረዳችሁ የማይፈልገው? ምን በቂ ምክንያት ያቀርባል?
ምንም በቂ ምክንያት የለውም። በቃ እሱ ሰው የመጥላት እንትን አለበት። ሰው ይጠላል፣ ሰውን አይወድም። ይኸው የእህቱን ባል እንኳ አላስከትልም ብሎ ነው እኮ ለይቶት እዚህ ጋር ሂዶ እያለቀሰ ነው እሱም። እህቱም ደግሞ ልጄን ትቼ አልሄድም ብላ ቀርታለች፣ እዚህ ነው ያለችው። እና እሱ ሰው ይጠላል፣ ከራሱ ቤተሰብ ውጭ ሌላ ሰው አይወድም። ወለጋ ያሉትም እንደዚሁ እያለቀሱ ነው ያሉት። አሁን የእኛ ደግሞ ባሰ፣ እዚህ በረሃ ላይ ነው ያለ ነው፣ ምንም መጠጊያ የለንም እና በጣም ከባድ ሁኔታ ውስጥ ነው ያለ ነው። አሁን በዚህ ላይ የኑሮ ውድነቱ በጣም ጣሪያ ነክቷል። እኛ ስራ ሰርተን አናውቅም፣ ቁጭ ብለን ነው የምንውለው በፖሊስ ጣቢያ። እንደው እድሜ ለሱዳን መንግስት 3 አመት ሙሉ ጥበቃ እያደረገልን ነው በፖሊስ ማለት ነው። እንትን ኑሮ ውድነቱና እኛ እየኖርን ያለነው ኑሮ ሊገናኝልን አልቻለም። በጣም ከብዶን ያለ ነው። ለምን 1 ኪሎ ስኳር 3000 ብር ገብቷል በአሁን ሰዓት። ሌላው ተው በጣም ብዙ ውድ ነው በቃ ሁሉ ነገር።
በጣም ያሳዝናል። እና አሁን ምን አይነት መልእክት ማስተላለፍ ትችላለህ? በዚህ ለአድማጮች ምን አይነት እንቅስቃሴ እንዲደረግና በምን መልኩ እንዲረዷችሁ ትፈልጋለህ?
እኔ የምለው ነገር ቢኖር ቄስ አዳነን አስቀሩት፣ እኔ ውሰዱኝ፣ እከሌን እንዲህ አድርጉት፣ እከሌን እንዲህ አድርጉት አይደለም የምለው። እኛ ተጎድተናል፣ ወርቀናል፣ እዚህ ጋር እየተጨነቅን ነው። ልጅ ያላችሁ ሰዎች እባካችሁ እዘኑልን። እኛ ልጅ ይዘን ነው እዚህ እየተጨነቀ ያለ ነው እና እንዲያው እስኪ በእኛ ቦታ ሁናችሁ አስቡት ራሳችሁን። በጣም እየተጨነቅን ነው ያለው። እናንተ በእኛ ቦታ ብትሆኑ ምን ሊሆን እንደሚሰማችሁ ያንን አስባችሁ እባካችሁ ወገን የሆናችሁ እስራኤል ሀገር የምትገኙ ወገኖቻችን ከዚህ ካለንበት ጭንቀት አውጡን። ሁል ጊዜ ለቅሶ ነው፣ ሁል ጊዜ ነው እየተጨነቅን እያለቀስን ያለ ነው እና ከዚህ ቦታ እንዲያወጡን ነው። ለምን ወደኋላ የምንመለስበት ምንም የለንም። ምድረ በዳ ነው እኛ የነበርንበት ወለጋውን እና የትም መሄድ አንችልም። አሁን የትግራይ ስደተኛ ከወጣ እኛ የምንገባበት ቦታ የለንም እና እባካችሁ እባካችሁ እንደው በእኛ ቦታ ሆናችሁ አስቡ፣ ለልጆቻችን ስትሉ እርዱን፣ ከዚህ አውጡን ነው ብዬ የምለው። በቃ ይሄ ነው በቃ ሁሌ እያለቀስን ያለ ነው። ዳዊት
አይዟችሁ፣ እግዚአብሔር ያውቃል። ሌላ ተጨማሪ የምታስተላልፈው መልእክት ካለ?
ጨምርና እኔም በዚሁ ላጠቃልል።
እስኪ አንድ እናት አራት ልጆቿን ይዛ ተከትላ የመጣች አብራ እሷን እስኪ ትንሽ ብታናግራት ደስ ይለኛል ዳዊትዬ።
ጥሩ ጥሩ። እሺ።
ሰላም፣ እንደምን አደርክ ወንድሜ? በጣም አመሰግናለሁ ይህን እድል ለሰጠኸኝ።
እሺ፣ ደህና አደሩ እናቴ። ማን ልበል?
እግዚአብሔር ይመስገን። አበባ ጌትነት እባላለሁ።
እሺ፣ ወይዘሮ አበባ ጌትነት ምን የሚያስተላልፉት መልእክት አለ ዛሬ?
እኔ በጣም የማስተላልፈው በተጎዳሁበትና አምኜው አባቴ ብዬ ክፉውን በጎውን ሞቱንም ስቃዩንም እራቡንም ውሃ ጠሙንም አብሬ እንደሱ ተጋፍጬ ከዚህ ግን እሱ በሚያውቀው አባቴ ነው ብዬ ይህን ያህል ጊዜ በለፋበት ወይም በለፋሁበት በኃላፊነቱ እየፈጸመልኝ ነው ብዬ እኔ ያለኝን ገንዘብ ወዲያፌ ማለቱን ትቼ ወደ እሱ እያልኩ ስልክ ወገን እያስተዋወቅኩ ነው፣ ወገን ጋር እየደወልኩልሽ ነው እያለኝ ዲሃ ልጆችን አባት የሌላቸው ልጆችን አባት ይሆነኛል ብዬ ይህን ያህል ጊዜ በእግዚአብሔር ኃይል ተጠግቼ ቃሉን አፍርሶ በገንዘብ ለውጦ የእግዚአብሔርን ቃል ክዶኝ በመሄዱ በጣም ባዘንኩት ወገኔ እስራኤል ያለ ወገኔ እንዳያዝንልኝና እንዳይቀበለኝ ሄደው ኮር አሳስበው ፖሊስ ጣቢያ አሳስረውኛል። እኔ እነሱን የተውኳቸው በይህ ምክንያት ነው። ይኸው ፎቶ ያለሁት ከፖሊስ ውስጥ ነው ያለሁት፣ ይኸው ታስሬ እያለ ብርሃን ጋራ ሁነው እሷ ጋራ ሁነው ቀርጸው ፎቶውን ልከው እስራኤል ያለ ወገኖቻችን ፊት የሚያውቁን እንኳን ክፉ በጎውን ያካፈልናቸው መከራውን ደስታውን የሚያዝኑልንን ወገኖቻችን እንኳን እኛን እንዳይረዱና በቃል እንኳን እንዳያጽናኑን ይኸው እንደዚህ አርጌ ነው እንደዚህ አድርገውኝ እኮ ነው እነሱን የተውኳቸው የሚል ቃላት እየላኩ የሚደውሉልና የሚያዋዩን ወገኖቻችን ሲመልሱልን እንደዚህ አድርጋችሁታን እንዴ ነው የሚሉት። እኛ ይህንን ያህል አንደበት ቢኖረኝና ይህን ያህልና ስልክ አስተላልፉ እናንተ ቢለኝማ እስከ ዛሬ ድረስ እንደናንተ ያለ ወገንን ተናግሬ ወይስ አስተላልፌ ዘመድ ማገኘትን አልችልም ቆይቷን። በአባትነቱ በክብሩ እሱ ሁሉንም ነገር እኔ ፈጽመዋለሁ፣ ለእኔ ብቻ እርዱኝ፣ አቅኑና እንዲበሉና እርዱኝ፣ እኔ ብቻ የምዘልቀው ነገር የለኝም ሲለኝ አሁንም ልጅ አሳዳጊ ነው፣ እሱም ቢሆን ያሳዝናል። እንዴት አደርጋለሁ ብሌ እየከፈልኩኝ አራሽሜ እየከፈልኩ የሚሰጣት እያቀናው መከራ ሳይኖሬ በመደምደሚያ ጥሎ ሊሄድ ሲል ኮርሃ የሚባል የሚተሳሰቡበት ቢሮ ሄደን ለምንድን ነው የተውከን የተነሳ ነው? ለምንድን ነው የተነሳኸው? ሁላችንም ደብዳቤ መጥቷል እየተባለ ነው። ያን ደብዳቤ ለምን ለሁላችንም አይፈጸምም? ለምን ጥለህን ትሄዳለህ ስንለው እኔ እኮ እስከ ዛሬ ድረስ የተዋወቅኩት ወገኔ ልኮልኝ ነው። እኔ ገንዘብ ለእናንተ አልሰጥም። ወገን ነው የላከልኝ፣ ወገኔ ነው የላከልኝን ወገኔ ራሴ ነው የምበላው አለ። ለአንተ ወገን ነው እንደኛ የችግር ጎናችንን መንግስት የሰጠንን እህል እያቀናን ስንሰጥ ይሄ ቆየው ብለን በዚያ ተጣላን። አዚያም ወዲህ ዝም ብሎ ሌሊት ወጥቶ እሷ ጋር አጠፉ። ጎበዜንም በጣም አስመንነው በጣም አስለቅሰው ሁሉን ነገር በስነ ስርዓት ሲሰሩ የነበረው ጎበዜ ዳኛው ጋር ሳለ ነው። ብርሃን የምትባለው በሰው እድል ለመጠቀም ስለፈለገች ከአዲስ አበባ ብድግ ብላ መታ ሁለቱን ሁላ ጎበዜ ይህን አለህ፣ አንተ ይህን አልከው፣ አንቺ ያሹ በማለት ቤተሰብ ጋር አራርቃ እሷን መሀል አድርጎ እንደ ኮሚቴ አድርጎ ሹሙ እሷ በጎኑ ሁና አብራ የሆነችለት ጊዜ ጎበዜን አስለቅሶ አዲስ አበባ እንዲመለስ አደረገው። የስድስት ቤተሰብ አባት አልቅሶ እውነትን በመናገር ወደኋላ የማይል እሱን መልሶ እሱ በሀሰት ጎኑ አሁን ቀርጾ ሰዶ አምጡኝ እኔ እስከ ቤተሰብ ያዚህ ታፍኛለሁ አሳስረውኛል። ከታሰረ ለምን ከሰላ አዲስ አበባ ሀርኩኝ ለኢትዮጵያ ላኩኝ ብሎ ከዚህ ያሉትና አሁን ስንጠይቅ እኛ የሰደርነው ኢትዮጵያ ነው፣ እንዴት አልፎ ከሰላ ተቀመጠ እየተባለ ነው አሁንም ጥያቄ እየተደረገበት ያለው። እኛንም እንደዚህ አድርጎ ቀብሮ ለሀዚህ ላለውም በጣም እጅግ የሚዘገንን ነገር ሰርቶ ነው እየወጣ ያለው። አሁንም ለእናንተም ይዘገንናችኋል። እኛ እኮ በእግዚአብሔር ቃል አለን፣ ምስጋና ይድረሰው ይደርሰናል።
ያስተላለፉት መልእክት ግልጽ ነው። ይሄ እስራኤል ሀገር ላሉ ቤተ እስራኤሎች በሙሉ የሚሰራጭና የሚያዳምጡት ነው። ከዚህ በተጨማሪ ይሄንን ፕሮግራም ለሚሰሙ ቤተ እስራኤሎች በሙሉ በቀጥታ ይሰራጫል። ስላደረጋችሁት ቃለ መጠይቅ አመሰግናለሁ። አቶ ዘውድን ወደዚህ፣ አቶ ስጦታው ወደዚህ ያቅርቡልኝ።
ይህን እድል ለሰጠህ በጣም አመሰግናለሁ። ይህ ነገር ግን አሁን ያልኩ ሁሉ እንዲሰራጭልኝ ነው የምፈልገው። ወገን ይስማኝ። ላለ ችግሬና ላለ ብሶቴ እየሰማኸኝ ነው፣ ታረግልኛለህን ብዬ ተስፋ አለኝ። ግን ይህን ወገን የዓለም ይሁዲ ሁሉ ይስማልኝ፣ ንገርልኝ፣ ይስማልኝ። ሙቼ ብቀርም አይቆጨ ወገን ይስማ።
ይደርሳል፣ ይደርሳል። እሺ አቶ ስጦታው እንዴት ነህ?
Hello ዳዊት። አቤት።
እንግዲህ አሁን ይኸው ወይዘሮ አበባ ጌትነት የተናገሩትንም ሰምቻለሁ። መልእክቱ ግልጽ ነው። እንግዲህ አሁን ከዚህ በላይ እንዳልኩትም ቄስ አዳነን በግል ላናግረው ሞክራለሁኝ። ሰላም እንዲፈጠርና ሁኔታውን እንዲያስተካክልላችሁ አደርጋለሁ። ካልሆነ ይኸው ስርጭት እዚህ በእስራኤል ሀገር በደንብ ተሰራጭቶ የሚያዳምጡ ብዙ ሰዎች አሉ። ለእናንተ መፍትሄ ሊሆናችሁ ስለሚችል ያው እንግዲህ እናንተ በጸሎት ከእግዚአብሔር ጋር ሆናችሁ መታገል ነው የሚያስፈልገው። ምክንያቱም ሰላም ለሁሉም ጥሩ ነው። መግባባትና በሰላም ነገሮች ሲስተካከሉ መስመሩም ጥሩ መንገድ ይይዝና ለእናንተም ከእንደነዚህ አይነት ግጭትና አደጋ ነጻ ትሆናላችሁ። እንግዲህ ስጦታው ስላደረግከው ቃለ መጠይቅ ከልብ አመሰግናለሁ። እንግዲህ በሚቀጥለው ጊዜ ደግሞ ሌላ አዲስ ዜና ይዘን የምንመጣ ይሁን። አመሰግናለሁ።
እሺ ወንድሜ ዳዊት፣ እሺ እናመሰግናለን። እግዚአብሔር ይስጥልን።
አሜን አሜን። ደህና ሁንልኝ። ቻው።